Mark value added successfully። ስለዚህ አሁን ከ100 ያላችሁን መስፈርት ወይም criteria ችሁን set አድርጋችኋል ማለት ነው። ከዚህም በኋላ ምንድን ነው የምታደርጉ? ገብታችሁ ለልጆቹ mark መሙላት ነው። ስለዚህ እንዴት እንሞላለን? እንደ ቅድሙ በግራ በኩል ትሄዱና በግራ በኩል ሂዳችሁ ወደ ታች መጨረሻው ላይ ስትሄዱ mark ምትለውን ማለች ድጋሜ mark ን አንዴ ትነኳታላችሁ። በዚህ በ mouse እንደማሳያችሁ ትነካላችሁ። So አሁን mark distribution የሚለውን አትጠቀሙ፣ ጥንቃቄ አድርጉ። Mark distribution ሳይሆን continuous assessment የምትለዋን ነው የምትነኳት፣ እንዲያስሞላችሁ ማለት ነው። ይችን continuous assessment የምትለዋን አንዴ ነካለሁ። Mark distribution አይነካም ብያቸዋለሁ ባካችሁ። ስለዚህ continuous assessment ን ስትነኩት ወደዚህ ይከፍትላችኋል። ከዛ እኔ አሁን ምሞላ የሰባተኛ ክፍል grade 7፣ ይኸው teacher name እዚህ ጋር ማረስማችሁ አለ። Grade ስታዩ ወደ ታች grade 7 የትኛው grade 7 1 section ኑ ሌላም ሰባት ስላለኝ ማለት ነው። ስለዚህ እኔ mark distribution ላይ የሞላችሁለትን ነው እዚህ ጋር የምትሞሉ። እኔ ለሰባተኛ ክፍል አፋን ኦሮሞ ያው section 1 ስለሆነ ለእሱ ነው የምሞላ። ፕሮግራሙ regular ነው፣ እርግጠኛ መሆን አለባችሁ። Straight እዚህ ጋር ስታዩት ማለት ነው። ከዛ semester actually second semester ይላል፣ ግን እኛ first semester ነው የምንሞላው። ለ first semester ነው የምሞላ ማለት ነው። ስለዚህ first semester በምትለው straight ትሄዱና ወደ ጎን ሶስት ነጠብጣቦችን ታገኛላችሁ። እነሱንን አንዴ ትነካላችሁ፣ ይችንን ማለት ነው። ሌላ እዚህ ጋር information technology grade 7 section 1 የሚል አለ፣ ግን second semester ስለሆነ እሱን አልጠቀምም። አሁን የ first ነው የምንሞላው ማለት ነው። So ይችን ሶስቷን ነጥብ አንዴ ትነካላችሁ። ሶስት ነጥብ ስትነኩ view እና add mark የሚል ታገኛላችሁ። ስለዚህ እናንተ አሁን ምንድን ነው የምታደርጉ? View ሳይሆን add ነው የምታደርጉልኝ። Add ልንሞላ ስለሆነ ስለዚህ add mark የምትለዋን አንዴ ትነካላችሁ። Add mark ስትነኩ ልክ እንደዚህ ይከፍትላችኋል። አሁን ለምንድን ነው እዚህ ጋር ሶስት ተማሪዎች የመጡ ለእኔ? ሶስት ተማሪ ስለሆኑ actually ሶስት ስለሆኑ፣ እናንተ ግን ለምሳሌ 60 ተማሪ ካለ 60 ይመጣል፣ 30 ተማሪ ያለው 30ውም ይመጣል ማለት ነው። ስለዚህ እዚህ ጋር mark details፣ exam type first semester ነው፣ class and grades ያው grade 7 ነው፣ section 1 ነው ይለኛል። Subject information technology, that's right። ከዛ ምንድነው የማደርገው? Age ኣቸው አለ እዚህ ጋር፣ gender አለ። Conduct ኡ እናንተ መጻፍ ትችላላችሁ። Conduct excellent ነው የሚለው። Actually እዚህ ጋር መጣችሁ very good ልትሉ ትችላላችሁ፣ good ወይንም poor ልትሉ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እኔ መሐመድን very good ማለት ብፈልግ እዚህ ጋር መጥቼ conduct ኡን very good ልለው እችላለሁ ማለት ነው። ምንም እዚህ ጋር የምትመርጡት ነገር ነው፣ ሌላ ነገር የለውም። ከዛ እዚህ ጋር በደንብ ማየት ያለባችሁ ቅድም የሰጣችሁት test 1 ከ10 ነው። Test 2 ከ10 ነው የሚሞላላቸው። Assignment ከ20 ነው። Class activity ከ10 ነው። Group work ከ10፣ final exam ከ40፣ total ስደምሯቸው 100 ነው የሚመጡ። አሁን እዚህ ጋር በቀኝ በኩል ስታዩ total mark የሚለው 0 0 ነው። ለምን አልተሞላላቸውም ማለት ነው ልጆቹ። ስለዚህ test 1 ከ10 በላይ መስጠት አልችልም። ምንድን ማድረገው? ለምሳሌ መሪየም ለምሳሌ 9 ብሰጣት test 2 ስንት አመጣች? 10። Sample ነው እንግዲህ፣ እናንተ ያገኙትን ነው እዚህ ጋር የምትሞሉላቸው። Assignment ከ20 18 አልኳት። Class activity let's say 10፣ group work ከ10 10 ብሰጣት final exam ስንት አመጣች? Let's say 35፣ sorry፣ 35። ከዛ ልክ እዚህ ጋር ሂዳችሁ መሐመድ የምትለው እዚህ ጋር click ስታደርጉ totally መሬም ያገኘችው ውጤት 92 ነው ብሎ totally ያስቀምጥልኛል ማለት ነው። አሁንም የመሐመድን ልሙላ። ከ10 10 ሰጠውትኝ። ከ20 አሁንም ከ10 test ስንት አምጥቷል? 10፣ ያው የተፈተኑትን ማለት ነው። Assignment ከ20 ስንት ልስጠው? 16 አምጥቷል ብላችሁ ብታስቡ class activity 8፣ እዚህ ጋር 8 ብሰጠው group work ኡን በእጃችሁ ነው የምትጽፉት። Final exam let's say 40 ሊያመጣ ይችላል ተማሪ 40። ከዛ እዚች ጋር መጣችሁ የሆነ ቦታ ላይ click ማድረግ ነው። ዮርዳኖስ ጋር click ሳደርግ መሐመድ ስንት አምጥቷል ይለኛል? 92% total mark አምጥቷል ይለኛል ማለት ነው። ከዛ አሁንም የዮርዳኖስን በተመሳሳይ ሞላለው። Let's say እዚህ ጋር 10፣ አሁንም test two ም 10 ልታመጣ ትችላለች። 10 አልኩትኝ። እዚህ ጋር ለምሳሌ 14 ብሰጣት assignment፣ class activity 10፣ class work እዚህም ጋር 10 ብሰጣት final exam ከ40ው ስንት ታመጣለች? Let's say 40 ብታመጣ ብዬ ላስብ። ስለዚህ ዝም ብዬ ባዶ ቦታ ላይ click ሳረግ እነዚህ ሶስት ተማሪዎች በሙሉ ተሰራልኝ ማለት ነው። 94 አምጥታለች ይለኛል ማለት ነው። እዚህም በኋላ እዚህ ከደረሳችሁ በኋላ ምንድን ነው የምትሉት? Add mark ነው የምትሉ። እሺ፣ add mark መንካታችሁን እርግጠኛ የት ላይ? እዚሁ ጋር ከተማሪዎች መጨረሻ ላይ add mark የሚል አለ። እሱን ስትነኩት ወዴት እንደሚወስዳችሁ አሳያችኋለሁ ማለት። ስለዚህ ጨርሻለሁ። Add mark, that is። ከዛ በቀኝ በኩል ስታዩት success ምትል እዚህ ጋር ትመጣለች። በኮምፒውተራችሁ በቀኝ በኩል success ምትል ከመጣች already mark ኣችሁን ጨርሳችኋል፣ ጨርሰናል ማለት ነው። ከዛ እንዴት ነው ማገኘው ወደሚለው ደግሞ ልውሰዳችሁ። Mark ኣችሁ እንዴት ነው የምታገኙት? የሞላችሁትን የተማሪዎችን ውጤት download አድርጋችሁ መያዝ ስትፈልጉ ደግሞ እንዴት ነው የምታገኙት የሚለው ላሳያችሁ። Success ካላችሁ ማለት ነው። ካላለ ችግር አለ ማለት ነው። እሺ፣ so ወዴት ሄዳለሁ? እንደ ቀድሙ mark ላይ ትሄዳላችሁ። በግራ በኩል ወደታች እንውረድና ኮምፒውተራችሁ ላይ ማለት ነው mark ን ትነካላችሁ እዚቹ ጋር። ለምንድን ነው አሁን mark ን የምነካው? የሞላሁትን የተማሪዎችን ውጤት ለማግኘት ነው ማለት ነው። ለማግኘት so mark ን እነካለሁ አንዴ። ከዛ continuous assessment የምትል ትፈልጋላችሁ እዚሁ ጋር mark distribution የሚል አለ። ከዛ ወደ ታች continuous assessment፣ ሌላ አትነኩም። እሷን አንዴ ትነካላችሁ የልጆቻችን ውጤት ለማግኘት። So ልክ እንደዚህ ይከፍትልኛል። እንግዲህ እኔ አሁን 8 ምገባለው፣ 7 አማርኛውም አፋን ኦሮሞ መርሃ ግብርም ስለምገባ section AB ምናምን ብሎ መጥቶልኛል። አሁን እኔ የምፈልገው የማን ነው? Grade 7 section 1 first semester ነው። ምክንያቱም የሞላችሁት ውጤት ስለሚወስን እኔ የሞላሁትኝ አሁን grade 7 section 1 first semester ስለሆነ እዚህ ጋር ፈልጋለሁ። Grade 7 አገኘሁኝ በ mouse እንደማሳያችሁ ማለት ነው። እዚህ ጋር የሚታያችሁ ከሆነ information technology ን subject ኡ section 1 ነው። Regular ነው ፕሮግራማቸው። Regular መሆኑ እርግጠኛ መሆን አለባችሁ። በተለይ እዚህ ትምህርት ቤት የምታስተምሩ፣ ብሔራዊ ቤተ መንግስት የምታስተምሩ የ night ስለሌለን ማለት ነው። Regular መሆን ያለበት ፕሮግራሙ። ከዛ semester ኡ first፣ እዚህ ጋር ጥንቃቄ አድርጉ። የ first semester ስለሆነ አሁን ያሞላሁኝ first ናይና straight እጀ ነጠብጣቧን አገኛለሁ። ወደ ላይ action የምትላለች፣ straight ስትመጡ ሶስት ነጠብጣቦችን ታገኛላችሁ። ስለዚህ እሷን አንዴ ትነካላችሁ። ነጠብጣቧን ስትነኳት ቅድም ታስታውሱ ከሆነ add mark ነበር ያልነ። አሁን ላይ ግን mark ሞልተን ስለጨረስን add mark ን ሳይሆን የምትነኩት view ነው። እሺ፣ view። So view ን እነካታለሁ። View ን ስነካ አያችሁ የሞላሁላቸው የተማሪዎች ሶስት ስለሆኑ ሶስቱም ተሞልቶልኛል ማለት ነው። ከላይ school name ብሔራዊ ቤተ መንግስት primary and middle school፣ date ኡ እዚህ ጋር አለ። Number of male አንድ ወንድ ተማሪ ነኝ ያለኛው actually። Subject name information technology አለኝ። Semester first semester ነው። Number of female ሁለት ሴት ተማሪዎች አሉ። ልክ ነው፣ ያው ስለማውቃቸው ማለት ነው። እነዚህ ሙሉ check ታደርጋላችሁ። Teacher name ኡ አማረ ስማቸው ደስታ፣ grade 7 total አጠቃላይ ሶስት ተማሪዎች አሉ ይለኛል። Academic year 2017 ነው። ፕሮግራም regular ነው። Then እዚችንን መረጃ በቃ በትክክል አይና ሙሉ ከተሞላ ምንድነው የማደርገው? Download ነው የምታደርጉት ፋይሉን። እንዴት ነው download የምታደርጉት? በስተቀኝ በኩል ወደ ላይ ስታዩ ሶስት ነጠብጣብ ታገኛላችሁ። በስተቀኝ የኮምፒውተራችሁ ላይ በስተቀኝ፣ ይኸው በ mouse ምናልባት የሚታያችሁ ከሆነ እርግጠኛ አይደለሁም። ሶስት ነጠብጣቧን ስትነኳት export as PDF የሚል ታገኛላችሁ። ስለዚህ ኤክስፖርት እናደርገዋለን። እሷን ነጥብ ትነኩልኛላችሁ ማለት ነው። Export as PDF አንዴ ነካታለሁ download እንዲያደርግልኝ ማለት ነው። ስለዚህ እሷን ስትነኩ export as PDF ያው load እያደረገ ነው። አያችሁ፣ ሙሉ ብሔራዊ ቤተ መንግስት ብሎ አዲስ አበባ ከተማ አስተዳደር ትምህርት ቢሮ ይልና ከላይ ሎጎ ሁሉ ይገባልን። ሙሉ መረጃችሁን እዚህ ጋር ታገኛላችሁ። Check ማድረግ ትችላላችሁ። ስህተት ካለም እዚህ ጋር እያንዳንዱ ነገር እዚህ ጋር ቁጭ ብሏል ማለት ነው። ከዛ ምንድነው የማደርገው? ይህንን file download አድርጌ መያዝ ነው። Download አድርገዋለሁ ማለት ነው። እንዴት ነው download የምታደርጉት? እዚች ጋር የ download ምልክት አለች። በ mouse hover ያደረኩላችሁ በስተቀኝ በኩል እቺ ቀስቷ ማለት ወደ ታች ቀስቷ የምታመላክት እሷንን አንዴ click ታደርጋላችሁ download እንዲሆንላችሁ። This is ከዛ ሪፖርት ይለኛል። ለምሳሌ እኔ grade 7 section 1 mark አልኩት። Mark የት ላስቀምጥልህ ይለኛል። Let's say ለምሳሌ document ውስጥ ከፈለግ document ውስጥ አስቀምጠዋለሁ። ከዛ save ላለው ማለት ነው። Save፣ በቃ ጨረስኩኝ ማለት ነው። ከዛ እንዴት ነው የማገኘው? እዚች ጋር ኮምፒውተራችሁ ላይ ትገቡና ፋይል ላይ ትገባላችሁ። ከዛ የኔ document ውስጥ ስላለ document እነካለሁ ማለት ነው ፋይሌን። Then ያው እዚች ጋር grade 7 section 1 mark ነው የምትለኝ። ልክፈታት እስኪ።
ስከፍተው ሙሉ total መረጃዬን እዚህ ጋር ማግኘት እችላለሁ ማለት ነው። እዚህ ጋር እንደምታዩት ኮምፒውተር ላይ ማለት ነው። እንደዚህ አድርጋችሁ የተማሪዎችን ውጤት ማስገባት ትችላላችሁ ማለት ነው። ስለዚህ ይሄ ነው ያለው ቪዲዮ። አመሰግናለሁ።